ስለተሰጠኝ አመሰግናለሁ። በቅድሚያ የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎች፣ ሌሎች መምህራነ ወንጌል ራሳችሁ ፈቅዳችሁ ፈቃደኛ ሆናችሁ ስለ ሕይወት ጉዳይ እንድናወራ ስለፈቀዳችሁ እግዚአብሔርም ስለሰበሰበን እስቲ አንድ ጊዜ እግዚአብሔርን አመስግኑት። ምክንያቱም ለሕይወት ጊዜ ሰጠን፣ ስለ ሕይወት ልናወራ ልንወያይ ተሰብስበናል። እኔ አንድ ጥቅስ ልንገራችሁና ወደ ራሴ ጉዳይ ገባለሁ። አይቶም አዘነለት ይላል በሉቃስ ወንጌል ምዕራፍ 10 ከቁጥር 33 ላይ። ያ ደጉ ሳምራዊ ለወደቀው ሰው አይቶ አዘነለት። እኛም ዛሬ የተሰበሰብነው ለወደቁት ለወንድሞቻችን፣ ለአባቶቻችን፣ ለእናቶቻችን ደም አጥቶ ለወደቁት ልናዝንላቸው፣ ልንረዳቸው፣ ልንደርስላቸው ተሰብስበናል። መልካም ስራ ለራስ ነው። መልካም ስራ ለራሳችን ጠበቃ ነው። ለመጀመሪያ ጊዜ ደምን የለገሰ ራሱ ክርስቶስ ነው። በዕለተ ዓርብ በቀራንዮ ላይ አይደል እንዴ? ለመጀመሪያ ጊዜ ለሰው ልጅ ደምን የለገሰ ማን ነው? ክርስቶስ አይደል ራሱ? አዎ፣ ከ22ቱ ፍጥረታት መሃል ለሰው ልጅ ነው ደሙን የሰጠ። ስለዚህ ሁላችንም አስቀድመን በደም ዋጋ ተገዝተናል። ሌላው ደግሞ እኔ ያስደነቀኝ ቅድም እዚህ ማብራሪያ ሲሰጥ የራሳችን ደም ዘር አለመለየቱ በጣም አስደንቆኛል። አላስደነቃችሁም? ጥቁር ቀይ አይልም አይደል እንዴ? እንደዛ ነው የተረዳሁትን። ስለዚህ ደማችን ራሱ ያስተምረናል ማለት ነው። ስለዚህ ለወንድም ማዘን፣ ጌታ ለኛ ሲያዝን ዝም ብሎ ከንፈሩን መጥቶ አላለፈም። ለሰዎች ስናዝን ዝም ብለን ከንፈራችን መጥተን ማለፍ የለብንም። አዎ። ስለዚህ ተግባራዊ ነገር ማድረግ፣ የምንናገረውን ነገር መፈጸም፣ መተግበር፣ ስራ ላይ መዋል ያስፈልጋል። ደግሞ ከኛ ከሃይማኖት አባቶች ይጠበቃል። ስለዚህ ከልብ እናመሰግናለን። ሰው ለሰው መድኃኒት ነው። Namni namaaf qorichadha. Namni namaaf dhala namaaf qoricha waan ta'eef obboleessa keessaniif gahaa, obboleettii keessan qaqqabaa, harmee keessan qaqqabaa, wal deeggaraa, waliif yaadaa, waliif rakkadhaa jettaniitu nu barsiisaa turtanii. Jalqabaaf dhiiga namaa, dhiiga ofii namaaf kan kenne Kiristoosidha guyyaa jimaataa kan beenyaa laate jechuudha. Kanaafuu hundi keenya iyyuu gaafa walii gaddinu hidhii keenya xuunnee ol bira darbu otoo hin ta'in wal deeggaruu, namni namaaf qoricha ta'uusaa ilaaluu, wal faana dhaabbachuu qabnan jedhaa. Isinitti hin baay'isuu, kanuma irratti nangoo lamaa galatooma, ulfaadhaa deebana.
ለምንድን ነው ይሄ ነገር በእስልምና አስተያየት ጥሩ ነገር ነው? ዑለማዎች ይህን ነገር ምንድን ነው የሚሉት? የሙስሊም ምሁራኖች ሀዲየቱን ሰሚነቱን ሙንቂዘቱን ሊልሐያት ይላል። ይሄ ደም መስጣት እኮ ጥሩ ስጦታ ነው ይላል። ጥሩ ስጦታ፣ የሰው ነፍስን የሚያድን ጥሩ ስጦታ ይላል። እንደዛው ረሱላችን አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ሙስሊሞችን መልካም ስራ እንዲሰሩ ያነሳሳሉ። ምን በማለት? አንድ ሰው በዚች ምድር ላይ የተቸገረውን ነገር ከችግሩ ካላቀቀ በትንሣኤ ቀን ደግሞ ከዛ የበለጠ ችግር ከዛ ያላቀቀዋል ሰውየውን ይላል በሐዲሳቸው ውስጥ ማለት ነው። ስለዚህ አንድ ሰው በአይን ምክንያትም ሆነ በደም ምክንያት እንደ እስልምና ሃይማኖት አስተያየት መጎዳት የለበትም። በዛ ምክንያት በችግር በደም ምክንያት ህይወቱ ማለፍ የለበትም። አላህ ስብሓነ ወተዓላ በቁርአኑ እንዳለው፣ ቅድም ወንድማችን እዛ እንደጠቀሰው፣ የአንድን ሰው ህይወት ካዳንክ የሙሉ ሰው ህይወት እንዳዳንክ ነው የሚቆጠረው ይላል። ስለዚህ።
እንደዛ ማለት በተለያየ አይነት ነው የሰው ህይወት ማዳን ያለበት። ሲታማ እንደዛው ደም መለገስ፣ የሚያስፈልገውን ነገር መርዳት በእስልምና አስተያየት ጥሩ ሰደቃ ስጦታ ይባላል። አሁንም የአላህ መልእክተኛ ቅያማ ቀን ምን ይላል? ትንሣኤ ቀን ይላል። አንድ ሰው ሲቸገር ደም አጥቶ ወይንም አይን ብሌን አጥቶ የተለያየ ችግር ኩላሊት ምናምን ሲጎዳ ካልረዳቸው ቅያማ ቀን ይህኛው ሰውየው በአላህ ፊት ለፊት ይከሳል ይላል። ምን በማለት? አንተ ነው በአዱንያ ታምሜ አልጠየከኝም፣ ተቸግሬ ከችግር አላላቀቀኝም፣ ደግሞ እንደዛው ደም አስፈልጎኝ አልሰጠኸኝም፣ በምትችለው ነገር አልረዳኸኝም ብሎ አላህ ይጠይቃል። አላህ ነው እንደዛ የሚለው። ሰውየው ምን ይላል? ያ ረቢ፣ እንዴት እረዳለሁ? እንዴት ትታመማለህ? እንዴት ስጦታውን እሰጣለሁ? አንተ የኔ ጌታ ነህ እኮ ስለው፣ ከአንተ ጎን ያለው እከሌ ታሞ ደም አልረዳህም፣ እሱ በምግብ ሲቸገር አላበላህም፣ በጠምቶ ልብስ ሲያጣ አልረዳህም በማለት ቅያማ ቀን አላህ ይከሰናል። ስለዚህ በእኛ ላይ ያለው ግዴታ ስለሆነ ደም መለገስ መስጠት በሸሪያችን የተፈቀደ ነው። ረሱል ዓለይሂ ሰላቱ ወሰላም አሁንም ምን ይላል? والله في عون العبد ما كان العبد في عون أخيه ይላል። አላህ እኮ አንተ በቻልከው አቅም የወንድምህን እህትህን ከረዳ አላህ እንደዛው ይረዳህ ይላል፣ ከችግር ያላቅቃል። ስለዚህ የዛሬ ፕሮግራም በጣም ጥሩ ነው። ጥሩ ነገር ነው ይዛችሁ መጣችሁ። እኛም ረመዳን ውስጥ ነው ያለነው። በዚህ ነገር ላይ አተበሩዑ ቢደም የሚለው ይህን ፕሮግራም አድርገን ሰዎችን ማነሳሳት እንችላለን። ኸይር ነገር መልካም ስራ ስለሆነ ይዛችሁ የመጣችሁ ፕሮግራም በጣም ጥሩ ስለሆነ እናመሰግናቸዋለን። በዚህ አቆማለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።